አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? አሉ አልሐምዱሊላህ። እንዴት ናችሁ? ከመዳሜ ጋር ዛሬ ጎራ ልል ነው፣ ወደ ሱቅ ልሄድ ነው። አብራችሁን እንድትጓዙ ማለት ነው። እና ወደ ሱቅ እንሄዳለን እኔና መዳሜ ማለት ነው። የምትነዳ ግን እሷ አይደለችም፣ ሌላ ሰው ነው ማለት ነው። Driver ነው የሚነዳ ማለት ነው። ዛሬ እረፍት ናት እሷ አትነዳም። ዛሬ አልፎላታል ማለት ነው። እኔና እሷ ማለት ነው ዘና እያለን እየሄድን ነው ማለት ነው። እና ቪዲዮ እስከ መጨረሻ ተከታተሉ። ዛሬ ዱባይ በሙሉ ላሳያችሁ ነው ማለት ነው። ዛሬ እኔና እሷ ማለት ነው ሱቆቹን ዞረን እናያለን። አንድም ሱቅ አይቀረንም ዛሬማ። ልብስ ልንገዛ ነው፣ ጫማ፣ በአጠቃላይ የቤት አስቤዛ ምናምን እንገዛለን ማለት ነው። በእርግጥ ማለት ነው ዱባይ ማለት ነው ልክ እንደኛ ማለት ነው ገጠርም ቦታ አለ፣ ከተማ ቦታም አለ፣ የሚያምርም የሚያስጠላም ቦታ አለ ማለት ነው። በተለይ ትንሽ ወጣ ስትሉማ ያለ አዋራ ወዮ ወዮ። እዚህ ሀገር ማለት ነው ሰራሚክ ባይኖር ኖሮ ጉድ ነበረ። እና ከሚያሳምረው ሰራሚክ እና ሲሚንቶ ነው ማለት ነው። አሁን ዋና ቦታ ገብተናል ማለት ነው። ካዋራ ወጥተናል ማለት ነው። በነገሩ ቀን ቀን ማለት ነው ብዙም አያምርም፣ ማታ ማታ ነው የሚያምረው ማለት ነው። በተለይ አሁን መብራቶች ምናምን ምናምን ስላሉ በጣም ያምራል ማታ ማታ ማለት ነው። አሁን በቃ ቀጥለናል ጉዞአችን ማለት ነው። መቆም የለም ምን የለም በቃ። ዛፎቹ ምናምን አያምሩም? በፊት ማለት ነው ይሄ እንትን ቴምር የሚመስሉ ማለት ነው። የቴምር ባህር ዛፍ ምናምን አሉ አይደለም? ዛፎች ማለት ነው። እነሱ ሳይ ማለት ነው ቴምር ምናምን የሚበቅሉ አሉ፣ ግን ይመስላሉ እንጂ ቴምር ምናምን አይበቅሉም። አሁን ይሄ ዝም ብሎ ቴምር ነው ማለት ነው። ይህ መንገድ ላይ የምታዩት ማለት ነው። መንገድ ላይ የተተከለ ዝም ብሎ ለጌጥ ነው እንትን ያሉ። አሁን ከተማ ቦታ ገብተናል ማለት ነው። ይኸው መናፈሻው ምናምን በጣም ነው የሚያምረው። ወይኔ ፀሐይ ባይኖር ውጭ ላይ እንዴት እንደሚያምር። ችግሩ ደግሞ ፀሐይ አለ። ፀሐዩ እንደ እሳት ነው የሚያቃጥለው። ማሻላ መስጊዳችን ሲያምር።
በነገራችን ላይ የዱባይ ህዝቦች ማለት ነው በጣም ትንሽ ናቸው። ብዙም ህዝብ እንትን ሰው የለውም ማለት ነው። እንደውም ከተማ ቦታ ይሻላል፣ ትንሽ ሰው አለ። እና ዛሬ ዱባይ በሙሉ ላሳያችሁ ነው። አንድም አይቀረንም። ሁሉም ከተማዎች ላሳያችሁ ነው ማለት ነው። ጥሩውም መጥፎውንም ላሳያችሁ ነው። ቪዲዮ እስከ መጨረሻ ተከታተሉ ማለት ነው። አሁን ድልድይ ስር ገብተናል ማለት ነው። ከድልድይ አልፈናል። እዚህ ሀገር ደስ ከሚል ነገር ማለት ነው እንደኛ ሀገር አይደለም፣ አደጋ ምናምን አይበዛም። ደስ ይላል በጣም ማለት ነው። መንገድ ላይ እየሄዱ እየነዱ ማለት ነው። ዘና ፈታ እያሉ ነው የሚነዱ ማለት ነው። መጨናነቅ የለም፣ ተጋጨብኝ የለም፣ ምን የለም፣ ዘና እያሉ ነው የሚነዱ ማለት ነው። እኛ ጋር ብስሚላ። በተለይ አሁን የአስፋልቱ ስፋት በጣም ስፋት አለው ማለት ነው። በእርግጥ ሩቅ ቦታ ነው የምንሄደው ሱቅ ማለት ነው። ትንሽ ቅርብ ቅርብ የሆነ ቦታ ማለት ነው ይወደዳል። እና ያው እነሱ ትንሽ ራቅ ያለ ቦታ ነው የሚፈልጉ ማለት ነው። ያው ትንሽ ይቀንሳል መሰለኝ። አያችሁ አሁን የአስፋልቱ ስፋት እዛኔ የመሬቱ ያምራል። ዳገት የለውም፣ ምን የለውም፣ ቁልቁለት የለውም፣ ምን የለውም። ቢም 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 ቢም። አሁን ግማሽ ቦታ ደርሰናል። ቢያንስ 2 ሰዓት ምናምን ይቀረናል ማለት ነው። በእርግጥ የ3 ሰዓት መንገድ ምናምን ነው የምንሄደው ማለት ነው። ቤቶቹ ሲያምሩ አስፋልቱ ሲያምር በደንብ አድርጋችሁ እዩ ማለት ነው መንገዱን። እዚህ ጋር ደግሞ አዋራ ብቻ ነው። ይዩት። ግማሽ ቦታ ያምራል፣ ግማሽ ቦታ ደግሞ እንዴት እንደሚያስጠላ። ደግነቱ ቅርብ ቦታ ቤት የለም እንጂ ይህ ሁሉ የምታዩት ማለት ነው አፈር ነው። በነገራችን ያው ቤት ይሰራበታል፣ ዝም ብሎ እንኳን አይቀመጥም። ቅርብ ቦታውን ቤት ቢኖር ወዮ። ቤቱ አዋራ በአዋራ ነው የሚያደርገው የነበረ ማለት ነው። እዚህ ጋር ቤት የተሰራ ነው። ቤት እየሰሩ ነው ማለት ነው። በዚህ ፀሐይ አላህ አግዛቸው። ወይኔ በዚህ በረሃ ውጭ ላይ የሚሰሩ ወንዶች አላህ ብርታት ይስጣቸው ማለት ነው። ኡፍ እኛ 5 ደቂቃ ውጭ ላይ ወጥተን ቤት እስከምንመለስ ድረስ ምን ያክል እንደሚጨንቀን እኛ ነው የምናውቀው። አሁን እነሱ በፀሐይ ቀን በሙሉም ሲሰሩ ወይ ዘና እያልን ነው እኔና መዳም ከኋላ ቁጭ ብለን ማለት። በነገራችን ላይ መዳም እያየች አይደለም ስቀርጽ ማለት ነው። እኔ ከኋላ ነኝ፣ እሷ ከፊት ለፊት ናት። ያው ሁለተኛው ወንበር ላይ ማለት ነው። እኔ ደግሞ ሶስተኛ ወንበር ላይ ነኝ ማለት ነው። ለዛ ነው የተመቸኝ። እቺ ትንሿ መኪና እንዴት እንደምትበር ተቀደመች ማለት ነው። በእርግጥ ማለት ነው እዚህ ሀገር መኪና ማለት ነው በቁመታቸው እኩል ነው የሚነዱ ማለት ነው። ትላልቆች እንደ ትላልቆች፣ ትናንሾች እንደ ትናንሾች፣ መካከለኞች ደግሞ እንደ መካከለኞች ናቸው የሚነዱ ማለት ነው። እዚህ ጋር የምታዩት እንዳለ አዋራ ብቻ ነው። እዩት። ደግነቱ ያው እዚህ ሀገር ዝናብ የለም እንጂ ዝናብ ቢኖር ኖሮ።
አሁን እየተቀራረብን ነው ማለት ነው። ግማሽ ሰዓት ይቀረናል ልንደርስ ነው ማለት ነው። መልካም ጉዞ ይሁንላችሁ። አቤት በጣም ደስ ይላል መንገዱ በጣም ያምራል። ታምሪያለሽ ታምሪያለሽ በልቤ ገብተሻል እስካምሽ አምረሻል ታምሪያለሽ ታምሪያለሽ በልቤ ገብተሻል። መቼ ነው የሚያልቀው ይህ መንገድ? ዋይ ዋይ! በዛም ደግሞ driver ኡን እዩት በደንብ አድርጋችሁ ማለት ባንጋሊ ነው። አውቄ ነው ባንጋሊ አይደለም፣ ፓኪስታን ነው። ፓኪስታን ነው። እሺ ባንጋሊ እንዳይመስላችሁ ማለት ነው። Driver ኡ። ይህ ደግሞ ትምህርት ቤት ባስ ነው ማለት ነው። ልጆቹ ወደ ትምህርት ቤት እያደረሰ ነው ማለት ነው። አሁን ደርሰናል። ልንወርድ ነው ማለት ነው። ትንሽ ቀረናል። ልንወርድ ነው።
ሰው እኮ የለም። ዱባዮች በጣም ትንሽ ናቸው። አሁን የምታዩት ሜዳ ሁሉ ማንም የለበትም። ይሄ የምታዩት እንዳለ አፈር ብቻ ነው። ይኸውት አፈሩን ማለት ነው። ደረስን። አሁን ደረስን። ትንሽ ነው የሚቀረን ማለት ነው። ይሄን መኪና ደግሞ ቆሻሻ እያነሳ ነው ማለት ነው። መንገድ እያጸዳ ነው ማለት ነው። በዚህ ፀሐይ እዩት ቦታውን። ይህ ሁሉም አሁን ሜዳ ነው። ዛኔ አዋራ ነው። ወይ ወይ ተራራ ነው። እንዳለ አፈር ብቻ። በመሀሉ ግን አንድ ቤት አለ። አንድ ቤት አለ ማለት ነው። ደረስን፣ ደርሰናል። ደርሰናል፣ ደርሰናል። አሁን እንወርድ ነው ማለት ነው። ተሻግረን እንወርድ ነው። መኪና ይንገዳገዳል እንዲህ እንዲህ ሲል። አይዋ በቃ ደረስን። መኪናው ቆመዋል ማለት ነው። ቆመ አበቃ። Bye bye። መልካም ጉዞ ይሆንልን። እንወርድ ነው። መዳሜ ምን እንደምትገዛልኝ እኔ እንጃ። እስኪ እናያለን ምን እንደምትገዛልኝ ማለት ነው። Bye bye። አሁን ይሄ ፊት ለፊቱ ማለት ነው አዋራ ብቻ ነው፣ ሰውም የለም። ብቻ በጀርባ በኩል ነው ሰው ያለ እንጂ በዚህ በኩል ሜዳ ነው። ባሱ መጣ። ልጆቹ ወደ ትምህርት ቤት ያመጣ ነው ማለት ነው። አይዋ እዛ ጋ ያለው ደግሞ የቆሻሻ ገንዳ ነው ማለት ነው። ማን ኖሮ ነው ቆሻሻ ጎን እንትን ገንዳ ያስቀመጠውን እዛ ጋ? ሰው የለም። በቃ አሁን መንገዳችን እየቀጠልን ነው ማለት ነው። ወርደናል።